ሰላም ሰላም፣ ጤና ይስጥልኝ ውድ የሰላም ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ለዚህ ቪዲዮ አዲስ የሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ ነባሮች ስለምታበረታቱኝ እጅግ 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 በጣም አርጌ አመሰግናለሁ። ክብር ለእናንተ አለኝ። እወዳችኋለሁ፣ አከብራችኋለሁኝ። በያላችሁበት ሰላማችሁ ብዝት ይበለልኝ። ሙስሊም ክርስቲያኖች በየእምነታችሁ ማለት ነው። ሰላማችሁን ሁሌም እመኛለሁኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እውነት ለመናገር ከምንም በላይ ስደት ላይ ቆይተን ሀገራችን ሰላም ሲሆን መግቢያ ስናገኝ ስንደሰት ነው እንጂ የኛ ውጭ ሀገር ሆኖ መልፋትና መድከም ምንም ትርጉም የለውም። ሀገራችን ዋናና ዋናው ነገር ሀገራችን ሰላም ያደርግልኝ እና ወዳችኋለሁ፣ አከብራችኋለሁኝ። እስከ ዛሬ comment ላይ ደግሞ ስለ ጸጉርሽ ምንድነው የምትቀቢው ምናምን እያላችሁ አንዳንድ comment ኦች አይቻለሁኝ። ያው እኔ ሁሌ የምቀባውና ጸጉሬን የምንከባከብበትን ነገር ከዚህ በኋላ ትንሽ ትንሽ እያደረግኩም ቢሆን ቪዲዮ እየሰራው እለቅላችኋለሁ ማለት ነው። እኔ የምጠቀመውም ለእናንተ ይጠቅማልኝ የሚለውን ራሴ ያየሁትን ነገር፣ ከራሴ ላይ ለውጥ ያየሁትን ነገር ከእናንተም እንድትጠቀሙበት ማለት ነው። እና በያላችሁበት የእግዚአብሔር ሰላምታ ይብዛልኝ እላለሁኝ። ዛሬ እንግዲህ ይዤ የመጣሁት የምጠቀመው treatment አንድ ሙዝና ሁለት እንቁላል ነው። አረ ሄደች። ሁለት እንቁላል ናቸው የምጠቀማቸው ማለት ነው። የዛሬዎቹ ጸጉሬን ማለት ነው። እና ይህን የመሰለ ዞማ ጸጉር ያለሽ ምን እየተጠቀምሽበት ነው? ምንድን ነው የምትጠቀሚው? የምትቀቢውን ሁሉ ያላችሁኝ ያላችሁ ይኸው አጠር ባለች ቪዲዮ በዚሁ ልመልስላችሁ እናም ላሳያችሁ እፈልጋለሁ ማለት ነው። ስለምትወዱኝ ስለምትከታተሉኝ እጅግ አድርጌ በጣም ወዳችኋለሁ፣ አከብራችኋለሁ። ያላችሁበት ሰላማችሁ ይብዛልኝ። ያው እንግዲህ መጀመሪያውም እንዳልኩት ሀገራችን ሰላም ያደርግልን ነው፣ ሌላ ምንም አይባልም። እና ሙዛችን እንደዚህ አድርጌ እጨምራለሁ ማለት ነው። እዚህ ጋር አንድ ሙዝና የበሰለ ሙዝ ማለት ነው። ከዛ እንቁላል አረጋለሁኝ። በነገራችን ላይ እንቁላልና ሙዝ በጣም አሪፍ ነው ከሚባለው በላይ። ብዙ ጊዜ እኔ ለፀጉሬ ከምንም በላይ እንቁላልና ሙዝ ነው የምጠቀመው። ብስል ያለ ሙዝ ቢሆን ተመራጭ ነው። እንደዚህ አድርጋችሁ ትመቱታላችሁ እንዲዋሃድ ማለት ነው።
መጀመሪያ ሙዙን ብቻ እንትን ማለት ነበረብኝ፣ እንትን አላልኩም። በኋላ ስቀባ ግን በደንብ በእጄ ስቀባ፣ አሁን በማንኪያ ስለሆነ ብዙም አይደለም። ስቀባ ደግሞ በእጄ በደንብ እያዋሃድኩ እንትን እለዋለሁ ማለት ነው። እየገዛን ከምንቀባው ቤታችን ውስጥ ባሉት ቪታሚኖች መጠቀም እንችላለን። ፀጉራችንን እናሳምራለን። ውጭ ስንት አይነት ኬሚካል ነገር እንደሚደረግበት አናውቅም። የሚስማማንም አለ፣ የማይስማማንም አለ። ግን ቤታችን አይናችን ያየውን ነገር እየሰራን ብንጠቀምበት እጅግ በጣም ተመራጭ ነው። ለጤናችንም እንዲሁም ለፀጉራችን እንዲሁም ለቆዳችን እጅግ በጣም ደስ ይላለኝ ብዬ ነው የማስበው። እውነት ለመናገር እኔ በብዛት የምጠቀመው እንቁላል ነው። ያው ሌሎችም አሉ እየሰራው እንግዲህ ከዚህ በኋላ እየሰራው አሳያችኋለሁ ማለት ነው። የምጠቀማቸው ምን እንደሆነ ፀጉሬን የሚያሳምርልኝን ነገር ለእናንተም share አደርግላችኋለሁ ማለት ነው። ያው በዚህ መልኩ እንደዚህ ሆኗልኝ። አሁን ወደ መቀባቱ ልንሄድ ነው ማለት ነው። ሰላም ሰላም ቤተሰብ፣ ድጋሜ ተመልሼ መጥቻለሁኝ። ያው እንቁላላችን እና ሙዛችን ይህን ይመስላልኝ ማለት ነው። ክሬሙ ይህን ይመስላልኝ። አሁን ልቀባው ነው ማለት ነው። እና ደግሞ ሳልነግራችሁ ፀጉሬን ቆርጫዋለሁኝ። ስቆርጠው ያው ቪዲዮ አልቀረጽኩኝም። ከቆረጥኩት በኋላ ግን የምር ከፍቶኛልኝ። የሆነ ቅርቅር ነገር አለኝ የምር። እና ግን የቆረጥኩበት ምክንያት ጫፍ ጫፉ መንታ አብድ እንትን ብሏል፣ መንታ ሶስት መንታ ሁለት መንታ እንትን ብሏልኝ እና ግዴታ ካልተቆረጠ ደግሞ የውስጡን ይሄኛውን ሁሉ ይጎዳብናል ማለት ነው። እና አንደኛ ይበጣጠሳል፣ ብዙ ነገር ይሆናልኝ እና ቆርጫዋለሁኝ። ስቆርጠው ደግሞ ቪዲዮ አልቀረጽኩኝም፣ ረሳሁትኝ ልቀርጽ ማለት ነው እና አልቀረጽኩትም ማለት ነው። አሁን ወደ መቀበያው ደርሰናልኝ። ፀጉሬ ይፈታና እየቀባው ደግሞ ላሳያችሁ ማለት ነው። ያው እንደቆረጥኩትም ያስታውቃል። በዚህ መልኩ ነው የተቆረጠ። በጣም አጥሮብኛል። አንደኛ ነገር እኩልም አልሆነም ብዙም፣ እኔ ራሴው ስለሆነ የቆረጥኩት እኩልም አልሆነም። ደግሞ ያው እንደዚህ ከተንከባከብኩት ትንሽ ቆይቻለሁኝ። ያው እንደ መሳሳት ብሏልኝ። እና አሁን ወደ መቀባቱ ቦታ እየደረስን ነው ማለት ነው። መጀመሪያ እዚህ ጋር ጫፍ ጫፉን እሽት ማድረግ አለብን። ያው የሚገርመው ነገር የእንቁላሉን ሽታ ሙዙ አጥፍቶታል እና ሽታ ራሱ የለውም ማለት ነው። ቢሸት ራሱ ሁለት ወዶ አይሆንም አይደለ? ለጥቅም እስከሆነ ድረስ እጅግ በጣም አሪፍ ነው። ደስ ነው የሚለው። በስመ አብ ልስላሴው ራሱ በቃ ቅዝቅዝ ነው የሚለው።
እንዴት አባቱ ደስ እንደሚል ማለት ነው የምር። ትንሽዬ እንኳን ጠብ እንድትል አልፈቅድላትም ማርያምን። ሁሉም ነገር ራሴ ላይ ትሆን። ግን እንደዚህ አድርጋችሁ ከቀባችሁት በኋላ በፕላስቲክ ስር ማድረግ አለባችሁ። ምክንያቱም እንቁላል ድርቅ የማድረግ ባህሪ ያለው ማለት ነው። እንዳያደርገው ፀጉራችሁ ስትታጠቡ ማሰር አለባችሁ። እንደዚህ ውስጡን ማስያጅ ማድረግ አለባችሁ። ይቅርታ ተደውሎ ነው። እንዴት አባቱ ክሬም እንደሆነ ማርያም። ከዛ ምን ቀረን? በዚህ መልኩ ነው ፀጉሬን የምንከባከበው። በኋላ ላይ እንደዚህ አድርጌ አውለዋለሁ ማለት ነው። ከዛ በደንብ ራስ ካለልኝ በኋላ እታጠባለሁኝ ማለት ነው። በደንብ አድርጌ እታጠባለሁኝ። ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። ለዚህ ቪዲዮ አዲስ የሆናችሁ like፣ subscribe፣ share በማድረግ ተከታተሉኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እንደነበረን አመሰግናለሁ። መልካም ጊዜ በሌላ ቪዲዮ እስክንገናኝ ቻው፣ bye bye።